ማራኪ ሆኖ መታየት መቼም የማያስደስተው የለም። ነገር ግን አብዛኞቻችን ውብ የሚያደርጉ ምርቶቻችን ላይ በውስጣቸው አንዳንድ አስቀያሚ ኬሚካሎችና ሊጎዱ የሚችሉ ንጥረ ነገሮችን እንደሚይዙ አናውቅም። ዛሬ በምርጥ ሚዲያ ስለ ሊፕስቲክ እናወራለን። በተለይም ደግሞ ሴቶችን ስለሚመለከት ጉዳይ። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ ስፖርት፣ ጤና፣ መዝናኛ እንደዚሁም ደግሞ የተለያዩ ፖለቲካ ትንታኔዎችና እይታዎችን ወደ እናንተ እናደርሳለን። ለምርጥ ሚዲያ አዲስ ከሆናችሁ ምርጥ ሚዲያን subscribe በማድረግ ቤተሰብ መሆን እንደዚሁም ደግሞ በየዕለቱ አዳዲስ ጉዳዮች መረጃዎችን ማግኘት ትችላላችሁ። በርካቶቻችን እንግዲህ ማራኪ ሆኖ ለመታየት የምናደርጋቸው ጥረቶች አሉ። በአጠቃላይ ማራኪ ሆኖ መታየት መቼም የማያስደስተው አይኖርም። ነገር ግን አብዛኞቻችን ውብ የሚያደርጉን ምርቶቻችን ላይ በውስጣቸው አንዳንድ አስቀያሚ ኬሚካሎችና ሊጎዱ የሚችሉ ንጥረ ነገሮችን እንደሚይዙ አናውቅም። ከዚህ ጋር በተያያዘም እንግዲህ ስንጠቀማቸው በአስፈላጊው መልኩ ጥንቃቄዎችም አናደርግም። በሺዎቹ የሚቆጠሩ ምርቶች ላይ ኬሚካላዊ ይዘታቸው ከላያቸው ላይ ይጻፋል። በአብዛኛው እቃዎችን ገዝተን ከመጠቀም ውጪ በዋናነት እቃዎቹ ላይ ምን ተጻፈ፣ ምን አይነት የጎንዮሽ ጉዳት ሳለው የሚለውንም በትኩረት አንመለከትም። ነገር ግን ብዙዎቻችን አናነበውም ወይም ደግሞ ብናነበው ይጎዳ ይጠቅም እንደሆነ ስለማናውቅ ትኩረት አናረግም። ከዚህ ጋር በተያያዘም ጉዳቶች ሊያስከትሉብን እንደሚችሉ አናውቅም። የምርምር ጥናቶች እንደሚያሳዩት ለዚህ ንጥረ ነገሮች መጋለጥ በውስጡ የያዘውን ዋና የውበት ንጥረ ነገር ሳይሆን አብረው የሚጨመሩትና ጉዳት እንደሚያመጡ የተረጋገጡትን ለማለት ነው፣ ለጤና ጉዳት ተጋላጭነት እንደሚዳርጉ ተረጋግጧል ማለት ነው። ሁሉንም የመዋቢያ ብራንዶችና ምርቶች እየጠራሁ ይሄ ኬሚካል ጥሩ አይደለም ብላችሁ በወደድኩ ነበር። ነገር ግን ደስ የሚለው ብዙዎቹ የማስዋቢያ ምርቶች በውስጣቸው የሚይዙት ዋና ንጥረ ነገር ይለያይ እንጂ አንድ አይነት እንደ ተጨማሪነት የሚቀላቀሉና ጉዳት አላቸው ተብለው የሚጠቀሱ ኬሚካሎች በምርቶቻቸው ውስጥ ይጠቀማሉ። ስለዚህ እንግዲህ ሊፕስቲክን ዛሬ በዋነኝነት እንደ ምሳሌ ወስደን ለሌሎችም መማሪያ እንዲሆናችሁ በዋነኝነት በውስጡ ምን አይነት ንጥረ ነገሮች ይዟል፣ ምን አይነት የጎንዮሽ ጉዳት ሊያመጣ ይችላል፣ እንደዚሁም ደግሞ አንድ ምርትን ገዝተን በተለይም ደግሞ የመዋቢያ ምርቶችን ከመጠቀማችን በፊት ምን አይነት ጥንቃቄዎች ማድረግ አለብን የሚሉትን እንመለከታለን። ለዛሬ በዋነኝነት የሴቶች መዋቢያ የሆነውን ሊፕስቲክን እንደ ምሳሌ ወስደን እነግራችኋለን። ሊፕስቲክ ላይ ምንም ሳይሆን እንዲቆይ ማድረጊያ preservatives ኬሚካሎች እና color መስጫ colorants ኬሚካሎች ይጨመራሉ። እነዚህም ኬሚካሎች ደረጃው የሚለያይ የጤና ጉዳት ያመጣሉ። የመጀመሪያው methyl paraben ይባላል። ሊፕስቲክ ላይ የሚጨመር ማለት ነው። በብዙ መዋቢያ ምርቶች ውስጥ እንደ ማቆያነት ወይም ደግሞ preservative ጥቅም ላይ የዋለ ነው። ቢያንስ ቢያንስ በአሜሪካ ውስጥና በአውሮፓ ህብረት እነዚህን ኬሚካሎች መጠቀም ተከልክሏል። ነገር ግን በሀገራችን የመዋቢያ ምርቶች ውስጥ በብዛት እንዳለ እኔ ራሴ በአይኔ ማረጋገጥ ችያለሁ። ይህ ኬሚካል በካንሰር ጋር የተገናኙ ችግሮችን፣ በ endocrine እጢዎችና በተለያዩ ነገሮች ላይ ጉዳት ሊያደርስ የሚችል መርዛማ ኬሚካል እንደሆነ ጥናቶች ያሳያሉ። በ cosmetics database በከፍተኛ ሁኔታ አደገኛ ብሎ ካስቀመጣቸው ውስጥም ይገኝበታል። ስለዚህ በተለያዩ የመዋቢያ እቃዎች ውስጥ የሚገኘው methyl paraben የተባለው የመጀመሪያው ንጥረ ነገር በካንሰርም ሆነ በሌሎች በሽታዎች የሚያዛችንን እድል ሰፊ እንዲሆን ያደርገዋል። ሁለተኛው እንግዲህ በተለይም በመዋቢያ እቃዎችና ሊፕስቲክን በመሰሉ ሴቶች የሚጠቀሟቸው እቃዎች ላይ የምናገኘው propyl paraben ይባላል። በመዋቢያ ምርቶች በተደጋጋሚ ጥቅም ላይ ከሚውሉ ኬሚካሎች አንዱ ሲሆን ቆዳና አይኖችን የመለብለብና የመቆጥቆጥ ወይም ደግሞ የማስቆጣት ባህሪ ሲኖረው አለርጂዎችን ሊያስከትል ይችላል።
አንዳንድ ጥናቶች ደግሞ ልክ እንደ እህት ኬሚካሉ methyl paraben ቀደም ብለን እንደጠቀስነው ማለት ነው ተቀራራቢ የሆነ ጉዳት ሊያስከትል እንደሚችል ይጠቁማሉ። በ cosmetics database በመካከለኛ ደረጃ አደገኛ ተብሎ የተቀመጠ ነው። በበርካታ ሀገራት ውስጥም እነዚህ ንጥረ ነገሮች ጠቀሜታ ላይ እንዳይውሉ እገዳ ወይም ደግሞ ገደብ ተጥሎባቸዋል። ነገር ግን እንደ ኢትዮጵያ ባሉ የአፍሪካ ሀገራት ምርቶች በአብዛኛው ከክትትል ውጪ ለጠቀሜታ ስለሚውሉ ጉዳት የማስከተሉ እድል እጅጉን ሰፊ ነው። ሌላው እንግዲህ ከሊፕስቲክ እና መዋቢያ እቃዎች ጋር በተገናኘ በዋናነት ጉዳት ሊያስከትሉ ከሚችሉ ንጥረ ነገሮች መካከል retinyl palmitate የተሰኘው አንዱ ነው። በተለይም ለነፍሰ ጡር ሴቶች ጎጂ ሊሆን የሚችል synthetic የሆነ የቫይታሚን ኤ አይነት ነው። በ cosmetics database ውስጥ መካከለኛ ደረጃ ተሰጥቶታል። ምክንያቱም የተወሰኑ ማስረጃዎች ከመራቢያ አካሎች ጋር በተገናኘ ካንሰር ሊያመጣ እንደሚችል ስለሚገልጹ ማለት ነው። ስለዚህም የሊፕስቲክንም ሆነ ሌሎች የመዋቢያ እቃዎችን ስንጠቀም በተለይ ሴቶች ትኩረት አድርገን ጽሁፎችን ማንበብ ይጠበቅብናል። አሁን ደግሞ ዘመኑ የቴክኖሎጂ እንደመሆኑ በቀላሉ ጎግል ላይ ተመልክቶ የመዋቢያ እቃው ምን አይነት ጉዳት ሊኖረዋል ወይም ደግሞ የጎንዮሽ ጉዳቱስ ምን ያህል ድረስ ሊደርስ ይችላል የሚለውን በትኩረት ልንመለከት ይገባል። በሶስተኝነት የጠቀስነው ይኸው የመዋቢያ እቃዎችና ሊፕስቲክን የመሰሉ ጠቀሜታ ላይ የሚውሉ እቃዎች ላይ የሚገኘው retinyl palmitate የተሰኘው ንጥረ ነገር በዋናነት በመራቢያ አካሎች ጋር በተገናኘ ካንሰርን ሊያስከትል እንደሚችል የጤና ባለሙያዎች ይገልጻሉ። ስለዚህ ጥንቃቄ ያሻናል ማለት ነው። በአራተኝነት የምንጠቅሰውና ከመዋቢያ እቃዎች ጋር በተገናኘ የሚገኝ ንጥረ ነገር ደግሞ colorants ወይም ደግሞ ማቅለሚያዎች የተሰኙ ናቸው። እነዚህ እንግዲህ እንደ DC Red 36 እና DC ቀይ ቀለም 36 ተብሎ የሚጠራው በዝቅተኛ አደገኝነቱ የሚጠቀሰው፣ እንደዚሁም ደግሞ የተለያዩ አይነት ቀለሞች ያሉት ንጥረ ነገር ሲሆን aluminum lake ደግሞ በመካከለኛ አደገኛነት ደረጃዎች ተቀምጧል። እነዚህ እንግዲህ ማቅለሚያዎች የተሰኙ የንጥረ ነገር አይነቶች በዋናነት ስማቸው የተጠቀሰና DC ቀይ ቀለም 36 እንደዚሁም ደግሞ DC ቀይ ቀለም 22 እንዲሁም aluminum lake የተሰኙት በመካከለኛ ደረጃ አደገኝነታቸው ተቀምጧል። እነዚህ ኬሚካሎች በእንስሳት ላይ የተሞከሩ ናቸው። አንዳንድ ጥናቶች እንደውም በአንጎል ስርዓት ላይ አደጋና ሌሎች ጤና ነክ ጉዳቶችን እንደሚያመጡ ጠቁሟል። ስለዚህም ከመዋቢያ እቃዎች ጋር በተገናኘ የሚገኙ በውስጣቸው የሚገኙ ንጥረ ነገሮች እጅጉን አደገኛ እንደሆኑ ይጠቀሳሉ። በመጨረሻ የምናነሳውና ሊፕስቲክን በመሰሉ የመዋቢያ እቃዎች ላይ የሚገኝ ነገር ግን ጉዳቱን የማናውቀው ሳናነብ ወይም ደግሞ ትኩረት ሰጥተን ሳንፈልገው ወይም ጉግል ሳናደርገው ቀርተን የሚገኝ ንጥረ ነገር vitamin E acetate ይሰኛል። Cosmetic Database እንደ መካከለኛ አደገኛ በማለት ያስቀመጠው ይኸው vitamin E acetate የተባለው ንጥረ ነገር ማሳከክ፣ ማቃጠል፣ መቅላት፣ ቀዳዳዎችና የቆዳ ህመም ሊያስከትል ስለሚችል በዋነኝነት ትኩረት ተደርጎ እነዚህን እቃዎች ስንጠቀም እንደዚህ አይነት ንጥረ ነገሮች መኖር አለመኖራቸውን ማረጋገጥ ይኖርብናል። ለማንኛውም ለማጠቃለል ያህል ቢቻል ቢቻል የተፈጥሮ መዋቢያዎችን በምንጠቀም ጊዜ መጠቀማችን የማይቀር በመሆኑ በዋናነት እቃው ላይ የሚገኙ ጽሁፎችን መመልከት እንደዚሁም ደግሞ ምን አይነት መልእክት ማስተላለፍ ፈልገዋል የሚለውን ማየት ያስፈልጋል። ኮስሞቲክስ መጠቀም ከፈለግን ደግሞ ቀድሞ ይዘቱን በማየት እነዚህና ሌሎች መርዛማ ኬሚካሎችን እንዳልያዘ ካረጋገጡ በኋላ መግዛት ብልህነት ይሆናል። ከጎንዮሽ ጉዳትም እንድናለን። በአሁኑ ጊዜ እንግዲህ ዘመኑ የዲጂታል ዘመን ስለሆነ እቃዎቹን በቀላሉ ጉግል በማድረግ ምን አይነት ጉዳት ሊያስከትሉ ይችላሉ የሚለውን ማረጋገጥ እንችላለን ማለት ነው። ለዛሬ ከምርጥ ሚዲያ ጤና ነክ የሆነው ጉዳያችን ይህን ይመስላል። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።